ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ በሚኒስትሮች ምክር ቤት መጽደቁን የገንዘብ ሚኒስቴር ገለጹ። ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ ከትላንት በስቲያ በተካሄደው የሚኒስትሮች ምክር ቤት ስብሰባ ላይ መጽደቁን የገንዘብ ሚኒስትሩ አቶ አህመድ ሺዴ ተናገሩ። የደሞዝ ጭማሪው 92 ቢሊዮን ብር ተጨማሪ በጀት መጠየቁን የገንዘብ ሚኒስትሩ ገልጸዋል። ሚኒስትሩ ይህንን የተናገሩት ከ2 ወራት በፊት መተግበር የጀመረውን የማክሮ ኢኮኖሚ ፖሊሲ ማሻሻያዎች አስመልክቶ በትላንትናው ዕለት ለመንግስት ቅርበት ላለው ፋና ቴሌቪዥን በሰጡት ማብራሪያ ላይ ነው። አቶ አህመድ በዚሁ ገለጻቸው የፖሊሲ ማሻሻያው በጎላ መልኩ ማህበራዊ ጫና እንዳያስከትል በወጣው እቅድ መሰረት ስራዎች እየተከናወኑ መሆኑን ተናግረዋል። አቶ አህመድ በዚሁ ገለጻቸው የፖሊሲ ማሻሻያ በጎላ መልኩ ማህበራዊ ጫና እንዳያስከትል በወጣው እቅድ መሰረት ስራዎች እየተከናወኑ መሆኑን ተናግረዋል። ፌዴራል መንግስት በተለይ ዝቅተኛ ገቢ ያለው ማህበረሰብ የመደገፉ ወይም የመደጎሙን ስራ አጠናክሮ መቀጠል አለበት የሚለው ከእቅዱ መካከል አንድ መሆኑን የገንዘብ ሚኒስትሩ ጠቅሰዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያ ይፋ በተደረገበት ወቅት ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት እንደሚደረግ መግለጹ ይታወሳል። ይህ የደሞዝ ጭማሪ ከትላንት በስቲያ ማክሰኞ መስከረም 21 2017 ዓ.ም በተካሄደው የካቢኔ ስብሰባ ላይ መጽደቁን አቶ አህመድ ተናግረዋል። ከመስከረም ወር ጀምሮ ታሳቢ የሚደረገው የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን በማሰብ የተተገበረ መሆኑን የገንዘብ ሚኒስትሩ አስገንዝበዋል ሲል የዘገበው ኢትዮጵያ ኢንሳይደር ነው።